እንጂ መንግስት ህግ ነው የሚያስከብረው እንጂ መንግስት ሰብኮ ለሙስሊሞቹ ከሙስሊሞቹ የበለጠ አውቆ ሊያፋቅር አይችልም። ለምን? የሃይማኖትም ስላላደለም ማለት ነው። መንግስት ህግ ያስከብራል። ግን የሃይማኖት መሪዎች ከየትኛውም ሃይማኖት ይሁን የሃይማኖት አባቶች ናቸው ከተባሉ ፖለቲከኛም ችግር ይኑርበት እንደ ሀገርም ሌላ መጸኛን መክረው የሚያስተካክሉት እነሱ። ነገሩ በተገላቢጦሽ ሆነና ተቋም ከይህ ጋር ደግሞ አብሮ ሊሄድ አይችልም። እኔ የሚያጅበኝ ስለ እነሱ ተውሂድ ነው የሚሉትን ተጅሲም ኢስላም የማይቀበለው ሆኖ እኛ ተውሂድ ነው የምንለውን እነሱ ተዕጢል ነው ብለው የሁለት ተቃራኒ ነገር አንድ ላይ አብሮ ይሄድ ማለት እኔ የመንግስት አካላቶችም እንዴት እንዳዩት ያው መጀመሪያ ላይ ሲመጡ ጠቅላይ ሚኒስትሩም የመደመር ፍልስፍና ይዘው መጥተው ስለነበር ግን መታየት ያለበት ማን ከማን ጋር ነው የሚደመረው የሚለው መታየት ነበረበት።
አይገባኝም።
አንድነቱ መድኃኒት ነው ከተባለ መጀመሪያ በሽታው ምንድን ነው ተብሎ በሽታው መታወቅ ነበረበት። ሰውየው ግፊት ነው የያዘው፣ ሱካር ነው ያለበት ወይስ ካንሰር ነው ያለበት? ተመርምሮ በሽታው ሳይታወቅ መድኃኒቱን፣ የአንድነቱ ችግር ማን እንደው ሳይታወቅ አንድ ሁኑ ብቻ። ይሄ አንድነት እኮ በመንግስት ስለተሰበከ ሰዎች ዙረህ ግን ማንነታቸውን ስትነግራቸው ምን ይሉሃል? አንድነታችን አትከፋፍሉን፣ አትቦርቡሩን ይልሃል። የማንከፋፈለውማ ቅድም እንደተባለው የነ ሙሐመድ ብኑ አብዱል ወሃብ ኪታብ እነ ፈትሁል መጂድ የሚባሉ አሉ፣ እነ ኢርሻድ አሉ፣ እነ ኡሱለ ሰላሳ ብዙ መርዞች አሉ። እነዛ በአጠቃላይ ተለቅመው ከኢትዮጵያ ይውጡና ይህንን አቂዳ አስታውካው አይወጣላቸውም። የሚወጣላቸው ከሆነ ያን ይትፉና ወደ ነበረው ስንመለስ አንድነቱ ሊመጣ ይችላል።